ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። የህዳሴው ግድብ አሁን ያለው ትውልድ ቀደምት አበው ከተረከበው ታሪካዊ ቅርሳ ቅርስ መካከል አልፎ ለመጪው ትውልድ የሚተላለፍ ቅርስ በመገንባት ታሪክ መስራት እንደሚቻል ማሳያ ነው ሲሉ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ ተናገሩ። መምህር ሞገሱን ያለው ተጨማሪ አለው።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁን አስመልክቶ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት አስተላልፈዋል። በመንገድሽም ብዛት ደከምሽ፣ ነገር ግን ተስፋ የለም አላልሽም፣ የጉልበትን መታደስ አገኘሽ፣ ስለዚህም አልዛልሽም። ኢሳይያስ 57 ቁጥር 10 ላይ የሚገኘውን ኃይለ ቃል መነሻ በማድረግ ብፁዕነታቸው በመላው ዓለም ለሚገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በመጠናቀቁ እንኳን ደስ አለን፣ እንኳን ደስ አላችሁ ሲሉ መልእክታቸውን አስተላልፈዋል። ሀገራችን ኢትዮጵያ በአባይ ወንዝ ላይ እያካሄደችው የምትገኘው የታላቁ ህዳሴ ግድብ ግንባታ ለዘመናት የኤሌክትሪክ ኃይል ሳያገኝ ለቆየው አብዛኛው የኢትዮጵያ ሕዝብ የኤሌክትሪክ ኃይል እንዲኖረው ከማስቻልም በላይ የሀገራችን ኢኮኖሚያዊ ተጠቃሚነት የሚያረጋግጥ የትውልዱ አሻራ ያረፈበትና ለመጪው ትውልድ የሚተላለፍ ድንቅ ቅርስ ነው ያሉት ብፁዕነታቸው የህዳሴው ግድብ አሁን ያለው ትውልድ በእነ ላሊበላ ውቅር አብያተ ክርስቲያናት፣ በአክሱም ሐውልትና መሰል ከቀደምት አበው ከተረከበው ታሪካዊ ቅርስ ከመካተት አልፎ ለመጪው ትውልድ የሚተላለፍ ቅርስ በመገንባት ታሪክ መስራት እንደሚቻል ማሳያ ነውም ብለዋል። ብፁዕነታቸው በታላቁ ህዳሴ ግድብ የግንባታ ሂደት መላው ህዝባችን ያሳየው አንድነትና ህብረት እጅግ የሚያስደንቅና የህዝባችንን ቆራጥነት የሚያስመሰክር ተግባር ነው ያሉ ሲሆን፣ ባለንበት ወቅት በሀገራችን ኢትዮጵያ የሚታዩ አለመግባባቶችና እርስ በርስ መለያየትና ስምምነት ማጣት እንደ ህዳሴው ግድብ በመሳሰሉ አንድነታችንን ሊያጠናክሩና ሀገራችንን ተጠቃሚ ሊያደርጉ የሚችሉ ምክንያቶችን እንደ መልካም አጋጣሚ በመውሰድ በፍቅርና በአንድነት ልንኖር ያስፈልጋል ሲሉ መልእክታቸውን አስተላልፈዋል። በተጨማሪም የነገው ትውልድ ተስፋ የታላቁ ህዳሴ ግድብ ግንባታ ለዚህ እንዲደርስ እስከ ህይወት መስዋዕትነት ጭምር ራሳቸውን አሳልፈው የሰጡ፣ በስጋ ከኛ የተለዩን፣ በዚህ ጊዜም ፕሮጀክቱን በመምራትና በማስተባበር ያሉት ደከመን ሰለችን ሳይሉ ሌትና ቀን የግድቡን ግንባታ እያፋጠኑ የሚገኙ ባለሙያዎች ብሎም የግድቡንና የሀገርን ዳር ድንበር ለማስጠበቅ እየተጉ የሚገኙ የሀገር መከላከያ ሰራዊት አባላት በሙሉ ምስጋና ያቀረቡ ሲሆን፣ መላው የሀገራችን ሕዝብ ለታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ተርባይን ኃይል ማመንጨት ጅማሮ እና ለሶስተኛው ዙር የግድብ ውሃ ሙሌት መጠናቀቅ ይህ እንኳን ደስ አላችሁ መልእክታችንን እናስተላልፋለን ሲሉ ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚገኙት ጥቂት ቅኔ አዋቂ እናቶች መካከል የነበሩት አርበኛ መንበረ ማዘንጊያ ከዚህ ዓለም ድካም አረፉ። ሶስና ተስፋዬ ተጨማሪ አላት።
በሀገራችን ከሚገኙት ጥቂት ቅኔ አዋቂ እናቶች መካከል የሆኑት አርበኛ መንበር ማዘንጊያ ከዚህ ዓለም ድካም አረፉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዳግማዊ አጼ ቴዎድሮስ በነገሱባት በታሪካዊቷ መንበረ መንግስት ጽርሐ ጽዮን ደረስጌ ቅድስት ማርያም ከአለቃ ማዘንጊያ ጣፈጠና ከወይዘሮ ገነት በለጠ በ1933 ዓ.ም የተወለዱት አርበኛ መንበር ማዘንጊያ በተወለዱባት አጥቢያ ደረስጌ ቅድስት ማርያም የአብነት ትምህርታቸውን የተከታተሉ ሲሆን፣ ቅኔን ከነ አገባቡ በመማር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚገኙ ጥቂት ቅኔ አዋቂ እናቶች መካከል አንዷ ለመሆን በቅተዋል። አርበኛ መንበር ማዘንጊያ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ81 ዓመታቸው ከዚህ ዓለም ድካም አርፈዋል። አርበኛ መንበር ማዘንጊያ የአንድ ወንድ ልጅና የሁለት ሴት ልጆች እናት ነበሩ። ለወዳጅ ቤተሰቦቻቸውና ለመላው ኢትዮጵያውያን መጽናናትን እንመኛለን።
የኢትዮጵያ ንግድ ባንክ ለደብረ ሮሃ ቅዱስ ላሊበላ አብያተ ክርስቲያናት የ3 ሚሊዮን ብር ድጋፍ አደረገ። ተጨማሪ አለን። የኢትዮጵያ ንግድ ባንክ ለደብረ ሮሃ ቅዱስ ላሊበላ አብያተ ክርስቲያናት የ3 ሚሊዮን ብር ድጋፍ አደረገ። ባለፉት ዓመታት አብያተ ክርስቲያናቱ የሚጎበኙ የውጭ ዜጎች ቁጥርም ከፍተኛ ነበር። ይሁን እንጂ ባለፉት 2 ዓመታት በኮሮና ቫይረስና በጦርነቱ ምክንያት የጎብኚዎች ቁጥር በከፍተኛ ሁኔታ ቀንሷል። ይህ መሆኑም ለውቅር አብያተ ክርስቲያናቱ አገልጋይ ካህናት ደሞዝ መክፈል አስቸጋሪ እንዳደረገው የደብሩ አስተዳዳሪ አባ ጽጌ ስላሴ መዝገቡ ገልጸዋል። ያለ አገልጋይ ካህናት የቅርሱ ሕልውና አደጋ ላይ ይወድቃል ያሉት የደብሩ አስተዳዳሪ የካህናቱን ሕልውና መጠበቅ የቅርሱን ሕልውና መጠበቅ መሆኑን በመረዳት ባንኩ ላደረገው ድጋፍ አመስግነዋል። የላሊበላ ከተማ ምክትል ከንቲባ የባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲሴ ደምሴ በእንግዶች ማረፊያ ሆቴሎችና አገልግሎት ሰጪ ተቋማት በኮሮና ቫይረስና በጦርነቱ ምክንያት ጎብኚዎች በመቀነሳቸው ቀጥተኛ ተጎጂ መሆናቸውንም አስረድተዋል። የኢትዮጵያ ንግድ ባንክ ወልዲያ ዲስትሪክት ስራ አስኪያጅ አስቻለው ታከለ እንዳሉት የላሊበላ ውቅር አብያተ ክርስቲያናት የኢትዮጵያን ሀብትና መልኮች ናቸው፣ ለባንኩም የውጭ ምንዛሬ ምንጮች ናቸው። ስለዚህ ቅርሱን መደገፍ ኢትዮጵያን መደገፍ ነውም ብለዋል። ድጋፉ የባንኩን የምንዛሬ ትስስር የሚያጠናክር በመሆኑ ባንኩ ለካህናቱ ደሞዝ የ3 ሚሊዮን ብር ድጋፍ ሲያደርግ ደስታም ይሰማዋል ሲሉ ገልጸዋል። የግብጽ ፓትርያርክ ብፁዕ ወቅዱስ አቡነ ታዋድሮስ ዳግማዊ በአል አህራም የአትክልት ስፍራ የሚገኘውን የቅዱስ ዮሴፍ ትምህርት ቤት ሰርተው ከፈቱ። መምህር ሞገሱን ያለው ተጨማሪ አለው።
ብፁዕ ወቅዱስ አቡነ ታዎድሮስ ዳግማዊ ቅዳሜ በአል አህራም የሚገኘው የቅዱስ ዮሴፍ ትምህርት ቤት ከማዕከላዊ ጊዛ ሀገረ ስብከት ጋር በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቴዎዶሲዎስ አስተባባሪነት ቅዳሜ ተመርቆ ተከፍቷል። በኮፕቲክ ኦርቶዶክስ ቤተ ክርስቲያን የሚደገፉ ትምህርት ቤቶች በጳጳሳዊ የፕሮጀክቶች ጽሕፈት ቤት በኩል የሚከናወኑ ሲሆን በመክፈቻው ስነ ስርዓት ላይ የጊዛ አስተዳዳሪ ሜጀር ጄኔራል አህመድ ረሺድ፣ የመምህራን ጉዳይ ምክትል ሚኒስተር ዶክተር ረዳ ሄጋዚ፣ የሚኒስቴር መስሪያ ቤቱ አመራሮችና የጊዛ ጠቅላይ ግዛት የፓርላማ ተወካዮች እንዲሁም የጸጥታ የአካባቢና የስራ አስፈጻሚ አመራሮችም ተገኝተዋል። ቅዱስነታቸው ትምህርት ቤቱ ከዘመናዊ የመማር ማስተማር ስልቶች አንጻር ሊተገብረው ስላሰበው ተግባር ማብራሪያ አድምጠዋል። ቅዱስነታቸው በኮፕቲክ ቤተ ክርስቲያን የተቋቋሙት ትምህርት ቤቶች በአምስት ዘርፎች ላይ በማተኮር ባካተተው ራዕይ መሰረት እንደሚሰሩም ጠቁመዋል።
የግብጽ ኮፕቲክ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኘው በታላቁ ሰማዕት ቅዱስ መርቆሪዎስ አቢሳይፊት ቤተ ክርስቲያን በተከሰተ የእሳት አደጋ በርካታ ምዕመናን ሕይወታቸው አለፈ። ሶስና ተስፋዬ ተጨማሪ አላት።
በግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን በሚገኘው በታላቁ ሰማዕት መርቆሪዎስ አቢሳፌይን ቤተ ክርስቲያን በተከሰተ የእሳት አደጋ በርካታ ምዕመናን ሕይወታቸው አለፈ። በጠቅላይ ግዛት ውስጥ ካሉ የአካባቢ መሪዎች፣ ከጤና ጥበቃ ሚኒስቴርና ከሁሉም ባለስልጣናት ጋር ያለማቋረጥ እየሰሩ እንደሚገኙ የኮፕቲክ ኦርቶዶክስ ቤተ ክርስቲያን ኃላፊዎች አስታውቀዋል። በአደጋው እስካሁን 41 ምዕመናን ሕይወታቸው እንዳለፈ የተጠቆመ ሲሆን ከ20 በላይ የሚሆኑ የአካል ጉዳት ደርሶባቸዋል።
ነሐሴ 9 2014 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲቀርብላችሁ የነበረው ንቁ ዜና ይህንን ይመስል ነበረ። ዜናዎቹን አዘጋጅቼ ወደ እናንተ ሳቀርብላችሁ የቆየሁት እኔ ሜሮን ተፈራ ነበርኩኝ። ሰላም ቆዩ።